ጠጣሩ ልቤ መች በቀላሉ።
ምናልባት አዳዲሶች የሆናችሁ፣ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ እንዲጸለይላችሁ የምትፈልጉ፣ እንደዚሁም ደግሞ መጽሐፍ ቅዱስ ለመማር የምትፈልጉ፣ ከዚህ በፊት በቴሌቪዥን ወይም በ social media ነበር ማቅህ፣ ዛሬ በአካል ተገኝቻለሁ ወይም ስመጣም ነበር፣ ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ እንድጸልይልኝ እፈልጋለሁ፣ ወስኛለሁ፣ ለውጥ እፈልጋለሁ፣ አዲስ የህይወት መንገድ መጓዝ እፈልጋለሁ የሚል ሰው ካለ እጁን ያሳየኝ። መዳን እፈልጋለሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ነው የሚለው መጽሐፍ ቅዱስ ሲናገር። ስለዚህ እዚህ የተገኘሁት እንድጸልይልኝ ነው፣ መማር ፈልጌ ነው የሚል ሰው ካለ ጌታ ይባርክሽ። እኔ ቁሚ እስቲ። ደግሞ አጠገቤ ነው ያላችሁት ሁለታችሁ ቁሙ እስቲ። እዚህ ውስጥ ያላችሁ እናቶች ተባረኪ። ወጣቶች፣ ወንዶች፣ ሴቶች፣ እናቶች፣ አባቶች እዚህ ውስጥ ያላችሁ ካላችሁ ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ እንድጸልይልኝ እፈልጋለሁ። ጌታ ኢየሱስን መቀበል ማለት ሃይማኖት መቀየር ማለት አይደለም። የዘላለም አድራሻ መቀየር ማለት ነው። ከውጫዊነት ወደ ውስጣዊነት፣ ከጊዜያዊነት ወደ ዘላለማዊነት የምትቀይሩበት እውነት እንጂ ዝም ብሎ ሃይማኖታዊ ቀበሌ ለውጥ አይደለም እና ትልቅ ውሳኔ ነው።
ያለው ሰዎችን አጥማጅ አደርግሃለው። ሳበኝ ጌታዬ፣ እኔም ተረታው፣ ከልብ ወደድኩ፣ ሕይወቴን ሰጠው፣ እስከ ዘላለም አመልክሃለው። ኢየሱስ ከኋላዬና ወድጄሃለው፣ ለማዳን ሥራ መርጬሃለው፣ ሰዎችን አጥማጅ አደርግሃለው። ሳበኝ ጌታዬ፣ እኔም ተረታው፣ ከልብ ወደድኩ፣ ሕይወቴን ሰጠው፣ እስከ ዘላለም አመልክሃለው። ድንጋዩ ልቤ፣ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ባንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ።
ዛሬ አድራሻ የምትቀይሩበት ነው። መታወቂያችሁ የሚቀየርበት ነው። ይሄ ቀን ለእናንተ ልዩ ቀን ነው። በትላንትናችሁ የማትታሰሩበት፣ የማትያዙበት፣ ወደ አዲስ የእግዚአብሔር ምዕራፍ የምታልፉበት የእግዚአብሔር ቀን ነው። ስለዚህ ኑ፣ አይታፈርም በኢየሱስ። የሚታፈረው በዓለም ነው። የሚታፈረው በአመፃ ነው። የሚታፈረው በክፋት ስራ ነው። በክርስቶስ ኢየሱስ አይታፈርም። መዳን በኢየሱስ ብቻ ነው። ከሰማይ በታች ትድኑበት ዘንድ የተሰጣችሁ እውነት ኢየሱስ ብቻ ነው። በመስቀሉ ስራ ነው ሰው መዳን የሚችለው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ከሙታንም እንደተነሳ በልብህ ብታምን ትድናለህ ይላል የእግዚአብሔር ቃል ሲናገር። ስለዚህ ኑ ኑ። ስለምወደው ነው የመጣሁት፣ ሃይማኖቴን እንዲያስቀይረኝ ነው ለምን አትበሉኝ። እዛ ጋር ቁጭ ብላችሁ እኔም ሃይማኖታችሁ እንድትቀይሩ አይደለም እየነገርኳችሁ ያለሁት። እውነቴን ነው የምላችሁ። ከኤችአይቪ ብትድኑ፣ ከካንሰር ብትድኑ፣ ከሱስ ብትድኑ መልካም ነው። ነገር ግን የዘላለም ዋስትና አይደለም። ሰው ዘላለሙን የሚቀይረው በኢየሱስ ሲያምን ብቻ ነው። ሰው በኢየሱስ ሲያምን ብቻ ነው።
አንተን ታምኜ መረብ ታንኳዬን ሁሉንም ጥዬ፣ ድንጋዩ ልቤ፣ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው።
ታሪክ ሲበላሽ፣ መልክ ሲበላሽ፣ ገንዘብን ስታጣ፣ ስም ሲጠፋ፣ ሙድ ያልያዘብህ ሰው ነገር ሲስተካከል፣ ከሰማይ ጋር ስትስማማ፣ የእግዚአብሔር ደቀ መዝሙር ስትሆን፣ ወንጌል ስትይዝ፣ ሙድ የሚይዝ ካለ እሱ ከሰይጣን ነው፣ ከእግዚአብሔር አይደለም። እሱ ወዳጅ አይደለም። ታሪክን የሚቀይር ኢየሱስ ነው። ነቀፌታን የሚያስወግድ ኢየሱስ ነው። ሌባውን ፓስተር የሚያደርግ፣ ተራ የሆነውን ሰው ታላቅ ሰው የሚያደርግ፣ ዕዳን የሚከፍል፣ ቀንበርን የሚሰብር ኢየሱስ ይባላል። አንድ ወጣት ልጅ ብቻ ጠራና ከዛ አስተምራለሁ። ና የኔ ወንድም ና።
በቃሁ በፊቱ ብቆጥረው ጽድቄ።
እጆቻችሁ ወደ ላይ ከፍ አድርጉና እኔ የምለውን ከኔ ጋር እንድትሉ በጌታ ፍቅር እጠይቃችኋለሁ። ከፍ አድርጉ እጆቻችሁ፣ ከፍ አድርጉ እጆቻችሁ። እኔ የምለውን ከኔ ጋር እንድትሉ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ሆይ፣ አመሰግንሃለሁ።
ጌታ ኢየሱስ ሆይ፣ አመሰግናለሁ።
ለእኔ ስትል እንደሞትክ፣ ከሞት እንደተነሳ አሁን አምኛለሁ።
ለእኔ ስትል እንደሞትክ፣ ከሞት እንደተነሳ
አሁን አምኛለሁ።
አንተን ብቻ የህይወቴ ጌታና መድኃኒት አድርጌ
አንተን ብቻ የህይወት ጌታና
መድኃኒት አድርጌ
ተቀብያለሁ።
ተቀብያለሁ።
ዓለምን፣ ስራውን፣ ሰይጣንን፣ ስራውን ሁሉ እክዳለሁ።
ዓለምን፣
ህይወቴን ለአንተ ብቻ እሰጣለሁ።
ሕይወቴን ለአንተ ብቻ እሰጣለሁ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
ከዚህ በኋላ እኔ ያንተ ልጅ ነኝ፣ አንተም ደግሞ የኔ አባት ነህ።
ከዚህ በኋላ እኔ ያንተ ልጅ ነኝ፣ አንተም ደግሞ የኔ አባት ነህ።
አሜን።
አሜን።
እኔም ተረታሁ፣ ከልብ ወደድኩ፣
አይኖቻችሁን ጨፍኑ።
እስከ ዘላለም አመልክሃለሁ።
ሂድ፣ ጨለማ ከላይዋ ላይ ሂድ።
ጠጣሩ ልቤ
አመለጠችኝ የምትል ሞት ቀደመችኝ የምትል ሞት የደገስክላት
ውስጤን ሰበረ።
አጠፋታለሁ ወይ ገላታለሁ የምትል ሂድ።
ተረትቻለሁ፣ ተሸንፊያለሁ። ኢየሱሴ
በጓደኛ ወጥመድ ያጠመድክባት
ዛሬ በፍቅር ተማርኬያለሁ።
የምትፈልጋት ሂድ። ጌታ ይባረክ። ጥሪዬን አክብራችሁ ስለመጣችሁ በጣም ደስ ብሎኛል። ወዳችኋለሁ። እንኳን ደህና መጣችሁ። ጌታ ኢየሱስ ይወዳችኋል። መዳን በክርስቶስ ኢየሱስ ብቻ ነው። ዛሬ የወሰናችሁት ውሳኔ ድንቅ ውሳኔ ነው። በዘመናችሁ የማትጸጸቱበት ውሳኔ፣ መቼም የማታፍሩበት ውሳኔ፣ ታሪካችሁ ለዘላለም ቀይሮ የሚያስቀር ውሳኔ፣ ድንቅ ውሳኔ። ምናልባት በንግድ ወስናችሁ ተጸጽታችሁ ሊሆን ይችላል። በ relationship፣ በትምህርት፣ በስራ፣ በመውጣት፣ በመኖሪያ ቦታ። ይሄ ግን የዘላለም ታሪካችሁን የዘላለም ፍጻሜያችሁን የሚቀይር ውሳኔ እንጂ ዝም ብሎ ኢኮኖሚያችሁን የሚቀይር አይደለም። የጠራኋችሁ ስለ ምግብ አይደለም፣ ስለ ልብስ አይደለም፣ ስለ ዘላለም እናንተነታችሁ ነው። ክብር ለጌታ ይሁን። ከዚህ ማታ ጀምሮ ደግሞ የማትፈልጉት ነገር ቅጠል ከዛፍ ላይ እንደሚረግፍ እንዲሁ ከሰውነታችሁ ላይ ይረግፋል። የማትፈልጉት ያደከማችሁ ያስቸገራችሁ የትኛውም ነገር ይራገፋል። ወዳችኋል።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለሁ፣ ተሸንፊያለሁ፣ ኢየሱሴ ላንተ እጄን ሰጥቻለሁ።